ጠቅላይ ሚኒስትር አብይ አህመድ የገዳ ልዩ የኢኮኖሚ ዞን ግንባታን አስጀምረዋል። ግንባታውን ከሚያከናውነው የቻይናው CRC ጋር የስምምነት ፍርሚያም ተከናውኗል። በዚህን ወቅት ንግግር ያደረጉት ጠቅላይ ሚኒስትሩ ሀገሪቱ በግብርናው ዘርፍ ያስመዘገበችውን አመርቂ ውጤት በኢንዱስትሪው ዘርፍ ለመድገም የኢኮኖሚ ዞን ግንባታው ወሳኝ ስለመሆኑን የተናገሩት፣ ግብርናው በኢንዱስትሪ ካልታገዘ ብቻውን ብልጽግናን ማረጋገጥ አይችልም ያሉት ጠቅላይ ሚኒስትሩ፣ ለዚህም ኢንዱስትሪው የግብርናውን ውጤት በሚደግምና አጠቃላይ ብልጽግናውን በሚያረጋግጥ መንገድ ሊመራ እንደሚገባም አመላክቷል። በዚህም የፖሊሲ ለውጥ በማድረግ ኢንዱስትሪ እንዲስፋፋ ስራዎች ተሰርተዋልም ነው ያሉት።
ፖሊሲ ለውጥ ካደረግን በኋላ የመጀመሪያው ነፃ የንግድ ቀጠና በድሬዳዋ መጀመሩ ይታወሳል። ሁለተኛው የንግድ ቀጠና አሁን እዚህ ሞጆ ተጀምሯል። በዚሁ መንገድ የሚቀጥል ይሆናል። በዚሁ መንገድ ሲቀጥል ዕዳ በማያበዛ ነገር ግን በማክሮ ያስቀመጥናቸውን ወሳኝ ወሳኝ ስብራቶች በሚፈታ መንገድ የሚመራ ይሆናል። አንዱ ስብራት ስራ አጥነት መቀነስ ነው። ሰፊ የስራ እድል የሚፈጥር መስክ ስለሆነ በዚያ ዘርፍ ያለውን ችግር ይቀንሳል። ሁለተኛ የውጭ ምንዛሪን በከፍተኛ ደረጃ ማመንጨት መቻል ነው። ይሄ ኤክስፖርት ላይ ተንተርሶ የሚሰራ free ነፃ ንግድ ቀጠና ስለሆነ በከፍተኛ ደረጃ የውጭ ምንዛሪ ያስገኛል ተብሎ ይጠበቃል፣ ይታመናል።
የእነዚህ መሳካትም መንግስት ላይ ጫና እንዳይፈጥርና እድገቱም ጤናማ እንዲሆን የሚያደርገውም ነው ብለዋል። የኢንዱስትሪው ዘርፍ ውጤታማ እንዲሆንም መንግስት ከፖሊሲ ጀምሮ የተለያዩ ስራዎች ላይ ዝግጅት ማድረጉን አንስተው የነፃ ንግድ ቀጠናው መገንባት በተለያዩ ዘርፎች ትልቅ ጥቅም የሚያስገኝ ስለመሆኑም አመላክቷል። ስራው በተያዘለት ጊዜ እንዲጠናቀቅ ማድረግም አስፈላጊ መሆኑን ነው ጠቅላይ ሚኒስትሩ የገለጹት።
ይህ ስራ መጀመሩ መልካም ዜና ነው። ለኛ ግን ዋጋ የለውም። ለኛ መጨረስ ነው። መጨረስ ደግሞ የዕለት ተዕለት ክትትል ይፈልጋል፣ አመራር ይፈልጋል፣ ድጋፍ ይፈልጋል። ይህንን ከፕሬዝዳንቱ ጀምሮ በየደረጃው ያላችሁ አመራሮች እንደምታረጋግጡ ሙሉ እምነት ያለኝ ሲሆን የአካባቢው ማህበረሰብ ከእናንተ የተሻገረ ተስፋ፣ ልማት፣ ብልጽግና የሚያመጣ ስራ በሀገራችንም ፈርቀዳጅ ስራ እንደሆነ አውቃችሁ ሰላሙን በሚያስፈልግ ነገር ሁሉ መተባበሩን፣ በስራ መደገፉን፣ አካባቢው የተረጋጋና ለልማት ምቹ የሆነ መሆኑን ማረጋገጡን ከእናንተ የሚጠበቅ ይሆናል።
ልዩ የኢኮኖሚ ዞኑ ኢንዱስትሪ ፓርኮችን፣ ነፃ የንግድ ቀጠናዎችን ጨምሮ ሌሎች አገልግሎቶችን የሚሰጥ እንደሆነም ነው የተመላከተው።
ነፃ የንግድ ቀጠና በርካታ ነገሮችን የሚፈታ ስራ ነው። አንደኛ የኢንዱስትሪ ልማት፣ ለኤክስፖርት የሚመቹ የኢንዱስትሪ ልማት። ሁለተኛ ሎጂስቲክስ። እዚህ ጋር እንደምታዩት ደረቅ ወደብ ከጎናችን ነው ያለው። ሎጂስቲክስን በዘመናዊ መንገድ ማሳለጥ የሚያስችል ብቃት በዚህ ኢንዱስትሪ ዞን ውስጥ አለ። ሶስተኛው ንግድ ስርዓት ነው። ከፍተኛ የሆነ ውስንነት ያለበት ሴክተር አንዱ ንግድ ነው። መዘመን፣ መተሳሰር ይፈልጋል። ይሄንንም ይፈታል። እንደ ይሄ ነፃ ንግድ ቀጠና ብዙ ነገሮች በውስጡ የያዘ ስለሆነ ኮንስትራክሽን ያስፋፋል፣ ኢንዱስትሪ ያስፋፋል፣ ኤክስፖርት ያስፋፋል፣ በርካታ ኢንቨስተሮች እንድንጋብዝ ያደርጋል። ወርቃማ እድል ነው ያገኘነው እንደ ሀገር።
የኦሮሚያ መንግስት በግብርናው ዘርፍ ላይ ያሳየውን አመራርነት በዚህ ፕሮጀክት ላይ በመድገም እውን እንዲሆን ማድረግ እንዳለበትም ጠቅላይ ሚኒስትሩ ኃላፊነቱን ሰጥተዋል። ህዝቡም የአካባቢውን ሰላም በማስጠበቅ እገዛውን ሊያደርግ ይገባል ነው ያሉት።